Hello፣ እንዴት ናችሁ? ቀለሙ ነኝ ከኬኬ ሚዲያ ቲዩብ። ዛሬ ይዤላችሁ የመጣሁት ከዚህ በፊት የጀመርነውን series አይነት ሁለተኛ series ነው። Last እንትናችን ላይ እንደምታስታውሱት አንድ ሰው ምንም የ scholarship የመሙላት ልምዱ ከሌለው፣ information ኑ ከሌለው፣ ከዜሮ እስከሚፈልገው ድረስ እንዴት መሄድ እንደሚችል አጠር ያለ በስምንት step ኦች ያየናቸው ነገሮች እንዳሉ ታስታውሳላችሁ ብዬ አስባለሁ። ይህም ከዛ የቀጠለ ነው። Information ኑን more informative እና ሙሉ ለማድረግ የመጣ ስለሆነ I think እንደኔ እንደ series መሄድ እስካለበት ድረስ Zero to Hero scholarship tip experience share ማድረጊያ session በሚል series ኦች ተሰጥተውት መሄድ እስካለበት phase ድረስ ይሄዳል ማለት ነው። ስለዚህ ዛሬ የሚቀጥለው የትላንትናው ከዚህ በፊት የተሰጠው continuation የሚቀጥል ሁለተኛ series ነው ማለት ነው። ስለዚህ ባለፈው እንደምታስታውሱት ስምንቱ step ላይ አንድ ሰው scholarship ሲሞላ ማወቅ ካለበት የሚባለው መጀመሪያው ነገር ላይ ማወቅ ያለበት ነገር ስላለ እሱ ነው ይዤላችሁ የመጣሁት። አጠር ባለች ቪዲዮ ይዤ የመጣሁት ምንድነው? እሱም ለምሳሌ ብዙ ጊዜ የምንጠይቀው የትኛው scholarship ልሙላ፣ ምንስ ምርጫ አለ የሚል ጥያቄ አለ። ብዙ ጊዜ እኔም ስሞላ ከመጀመሪያው ጀምሮ የሚያጋጥመኝ የነበረው ትልቁ confusion ብዙ ሰዓት ይወስዳል። By the way, from zero ስንነሳ ብዙ ሰዓት የሚፈጀው እሱ ነው። ምን አይነት scholarship ነው ያለው? እንደምታውቁት ዓለም ብዙ ነገር አላት። በ scholarship በተመለከተ ጎግል ጋር ስትገቡ lot of things፣ ብዙ ነገሮችን ታገኛላችሁ። እንደ ፕሮግራምም እንደ ሀገርም እንደ አይነትም ብዙ ነገሮች አሉ እና እሱን ግልጽ ለማድረግ ነው ይህንን ይዤ የመጣሁት። ስለዚህ እናንተም ይሄን መረጃ አላችሁ ማለት ለመፈለግም መግቢያ ይኖራችኋል። Scholarship ፍላጎት ሲኖረንም ምንድን ነው የሚባለው scope ኡን አጥበን መግባት እንችላለን ማለት ነው። ወደምንፈልገው መንገድ እንድንገባ ያደርገናል ማለት ነው። ስለዚህ ከዚህ አንጻር የ scholarship አይነቶችን አጠርባል። ምን አይነት ናቸው scholarship ያሉ? በዓለም አቀፍ ደረጃ የሚሰጡ scholarship ኦች ምን ይመስላሉ? አይነታቸውስ ምንድን ነው? በምንስ ልንለያቸው እንችላለን? የሚል ሁለት ነገሮችን ነው ይዤ የመጣሁት። በዋና አንደኛ እንደ አጠቃላይ scholarship ኦች ምን አይነት scholarship ነው ያለው፣ ምንድን ነው የሚሰጥ scholarship ላይስ የሚለውን ነገር መለየት ነው። ሁለተኛ ከአጠቃላይ አንጻር ማን ነው የሚሰጠውስ፣ ለማን ነው የሚሰጠውስ የሚለውን ነገር መሰረት አድርገን አንድ ሰባት አይነት የ scholarship አይነቶች እናያለን ማለት ነው። ስለዚህ ከመጀመሪያው ስጀምር የሚሰጡ በዓለም ላይ ያሉ scholarship ኦች ምንድን ናቸው፣ ምንድን ነው የሚሰጡት scholarship ኦች ውስጥ የሚለውን እንመልከት። የመጀመሪያው ስንመለከት ምንድን ነው የሚሰጥ scholarship ለማድረግ ሶስት ነገሮችን ይሰጣሉ። Scholarship ኦች በአጠቃላይ ሶስት ነገሮች ነው የሚሰጡት። አንደኛው ይሄ tuition fee የሚባል academic ን በተመለከተ፣ ትምህርቱን በተመለከተ ለትምህርቱ ወጪ የሚሸፍን ማለት ነው። ከማስተማሩ ጀምሮ የመማሪያ space ኦችን በተመለከተ ራሳቸው manage የሚያደርጉበት ይሄ tuition fee የሚባል ክፍያውንም የሚሰጥበት መንገድ ነው። ሁለተኛው ደግሞ የ accommodation ብለን housing ን ቤትን በተመለከተ either የራሳቸውን ቤት ሊሰጡ ይችላሉ። Plus funding ኡ ላይ የሚሰጠው ብር ላይ ተጨምሮ ይሰጣል። ሶስተኛው ደግሞ የሚሰጠው ምንድን ነው? የ living expenses ነው። ስንኖር ምንበላው ምንጠጣው እዛ ሀገር ላይ በ living standard ደረጃ ማን ነው cover የሚያደርገው የሚለውን ስንመለከት እነሱ ያደርጋል ማለት። ስለዚህ scholarship ላይ ስንመጣ ሶስት ነገሮች ናቸው የሚሰጡት። ሶስት ነገሮች ይሰጣሉ። እነዚህን መሰረት አድርገን በሶስት መለየት እንችላለን። Scholarship ኦች በዓለም አቀፍ ደረጃ አሉ። ብዙ አይነት category ሊኖር ይችላል። እኔ ለእናንተ በሚገባ መልኩ አጠር በማድረግ ነው normally ያቀረቡት። የተለያየ category ሊሰጥ ይችላል። ግን ጠቅለል ባለ መልኩ ስንመለከታቸው ዓለም ላይ የሚሰጡ ይህንን አሁን ሶስቱን type መሰረት አድርገን ስናያቸው በሶስት ማየት እንችላለን። አንደኛው fully funded የሚባል ነው፣ የሚሰጥ ማለት ነው። የትምህርቱንም የመኖሪያውንም የምንኖርበትንም የሚሰጥ scholarship ሲሆን fully funded ይባላል። በ government ሊሰጥ ይችላል። ከ government ውጭ ባሉ አካላት ሊሰጥ ይችላል። Private individuals groups ሊሰጡት ይችላሉ። ግን ይሄ ሁሉንም የሚሰጥ scholarship ምን ይባላል? Fully funded ይባላል። ስትፈልጉም almost ቅድሚያችን ያ ነው የሚሆነው ማለት አንዱ መፈለጊያ criteria ችን ይሆናል ማለት ነው። ሁለተኛው partially ይባላል። Partially ምን ማለት ነው? ከሁለት አንዱ ማለት ከሶስቱ either አንዱ ሊሰጥ ይችላል፣ ሁለቱ ሊሰጥ ይችላል። ሶስቱንም ሰጥቶ ከሶስቱ የተወሰነ ሊያስቀር ይችላል። For that matter ይለያያል እንደየሚሰጡበት parameter ኣቸው፣ የሚሰጡበት ነገር amount ኣቸውም አንድ አይደለም፣ የሚሰጥ ገንዘቡም አንድ አይደለም። እሱ ነው። ሶስተኛው self sponsored ማለት ነው። ሶስተኛ እኔ እናንተ ዩኒቨርሲቲውን ብቻ ይሰጠናል። የሚመለከተው አካል ሲወስደን academic admission ይባላል። ይሄ admission ብቻ ይሰጠናል። ስለዚህ ይህን admission እኛ ምንድነው የምናደርገው? ልንማር ገንዘቡ አቅም ያለን ሰው ወይም ስፖንሰር የሚያደርገን ድርጅታችን ካለ ድርጅታችን cover እንዲያደርግልን ይደረጋል። ወይንም እዛ የምንሄድባቸው ሀገሮች ላይ ምንድነው አንዳንድ experience ኦች አሉ። የ study እና work የሚፈቅዱ ሀገሮች ካሉ ሂደን እየሰራን ልንከፍል የምንችልበት possibility አለ። ከዚህ ጋር ተያይዞ ነው የነበርኩበት የቤልጅየም IOB ወይም ቬሌሪስ የሚባል scholarship እንዴት opportunity እንዴት እድሎች እንዳሉ አስታውሳለሁ። አንደኛ fully funded ም sponsor ያደርጋሉ። በዛው ልክ ከዛ ውጭ ላለም ግን academic admission ሰጥተው መጥተው የሚማሩ ኢትዮጵያውያንም እንደነበሩ፣ ከሌላ ሀገር እንደነበሩ አስታውሳለሁ። ያ ማለት ምን ማለት ነው? በራሳቸው ወጪ cover አድርገው ስራ እየሰሩም ከዛም ውጭ ስፖንሰር የሚያደርጋቸው አካል ከተገኘ ትምህርት ይማራሉ። ብዙ ሰው አለ በዚህ አንጻር አሜሪካም ቻይና የሚማር፣ ኢትዮጵያ በተለይ በገንዘብ የተሻለ አቅም ያላቸው ሰዎች ዩኒቨርሲቲዎችን ተቋማቱን ፈልገው ያስተምራሉ፣ ብዙዎች ያስተምራሉ። ይሄ የሚባለው self funded ይባላል። ስለዚህ እነዚህ ሶስቶችን ካየን እኛ የምንፈልገውን እኔ በእኛ ደረጃ ለእናንተም ግብዓት እንዲሆን ወደ application ኑ እንድትገቡ መረጃ እንዲሆናችሁ ዘንድ አንዱን pick ላድርገውና የመጀመሪያውን fully funded ከሆኑት አውሮፓ ላይ ምን ይመስላል የሚለውት ምሳሌ እያነሳሁ ማን ነው የሚሰጠውስ፣ ለማን ነው የሚሰጠውስ የሚለውን መሰረት አድርገን በሰባት እናያቸው። እነዚህ ሌሎች ሀገሮችም ላይ አሉ፣ በሂደት እንሄድበታለን። አሜሪካ ምን ይመስላል፣ ቻይና ምን ይመስላል፣ እኔ ያለሁበት ቦታ ምን ይመስላል፣ ሌሎች ሀገሮችስ ምን ይመስላል የሚለው ነገር እንድናይ ነው። ስለዚህ ዛሬ ግን ይህንን አሁን ማን ነው የሚሰጠው፣ ለማን ነው የሚሰጠው የሚለውን መሰረት አድርገን ወደ ሰባት አይነቶችን ስናይ በተለይ ዋነኝነት ስድስቱን እኛን የሚመለከተን በተለይ academic ላይ ያለው የሚመለከት እሱን ስንመለከት የመጀመሪያው ምንድን ነው የሚባለው? University entrance scholarship የሚባለው ይሄ ዩኒቨርሲቲው ራሱ የሚሰጠው ማለት ነው። ዩኒቨርሲቲው ራሱ አወዳድሮ በራሱ parameter በራሱ criteria የሚሰጠው scholarship university entrance scholarship ይባላል። ይሄ typical ብዙ ዩኒቨርሲቲዎች ላይ እናገኘዋለን በዓለም አቀፍ ደረጃ። አውሮፓ ላይም በዛው ልክ አለ። አሁን ላይ call ላይ ያሉ አንድ ሁለት እንትኖችን attach አድርጌላችኋለሁ። የዩቲዩብ ላይ የ comment section description section ላይ እዛ ይቀመጣል። እዛ ማየት ትችላላችሁ። በተለይ ፈረንሳይ ላይ ዩኒቨርሲቲ ላይ ያለ፣ ለንደን ኮሌጅ ላይ ያለ call አለ። እሱን ለኢትዮጵያውያን የሚጋብዝ link አለ። እሱን check ማድረግ ትችላላችሁ። Deadline ኑ ያለፈ ሊሆን ይችላል፣ ወደፊት የሚመጣም ሊሆን ስለሚችል ነው attach ያደረጉት። እሱን check ማድረግ ትችላላችሁ። ስለዚህ ዩኒቨርሲቲዎች የሚሰጧቸዋሉ። ስትፈልጉም ዩኒቨርሲቲ የምታውቁት ከሆነ በተለይ scholarship ስለመሰጠቱም በዛው ልክ check ማድረግ ትችላላችሁ። Web page ኣቸው ላይ ማወቅ ትችላላችሁ። ጎግል ላይም አሁን ባለበት ደረጃ ደግሞ ChatGPT ዎች ይሄ አሁን የመጣው የ AI tool ኦች ለዚህ አጋዥ ሆነዋል ማለት ነው። ሁለተኛው merit based የሚባለው ነው። Merit based ማለት ነው ስሙ እንደሚያመለክተው ብዙ ጊዜ እንደ academician ስናወራ academically ጥሩ score ያላቸውን ሰዎች የሚወስዱ በ research ሊሆን ይችላል ከፍ እያለ በዲግሪ ደረጃ ስንመጣ ከ high school ወደ ዲግሪ ስንመጣ academic ኣችን check የሚደረግ GPA ያቸውን ነው የሚታየው፣ ወይም university entrance result ነው check ሊደረግ የሚችለው። ወደ ማስተርስ ወደ PhD ስንመጣ ሌሎች extracurricular activity ይጨመሩበታል፣ research publication ኖች ይጨመሩበታል። እነዚህን መሰረት አድርገው የሚወስዱ scholarship ኦች merit based ይባላሉ። Merit አላቸው፣ የራሳቸው clear የሆነ parameter አላቸው። ማንም ሊሰጠው ዩኒቨርሲቲ ሊሰጥ ይችላል። ሌሎች አካላት አሁን ከዚህ በታች የምናያቸው አካላት ሊሰጡ ይችላሉ። At any cost ግን ዓላማው ምንድን ነው? Parameter ኣችን እንትን መሰረት አድርገው ነው የሚወስዱት። እናንተን ያለንን credentials academic እና non academic credentials እንደ ራሳቸው parameter መሰረት አድርገው የሚወስዱበት scholarship። ስለዚህ ሁለተኛው merit based ሲሆን ሶስተኛው ይሄ private ይባላል ወይም external funded scholarship የሚባለው ነው። External private ብለን የምንጠራው ስፖንሰር የሚያደርገውን አካል ነው። አሁን እዚህ ጋር refer የሚያደርገው external የሆነው አካል የሚሰጠው በተለይ ከ external ሲባል ከ government ም ከዩኒቨርሲቲዎችም ውጭ የሆነ በሁለቱ መካከል ላይ ያሉ agent ኦች አሉ። Consortiums፣ academic institution ኖች አሉ። በተለይ NGO በሚመስል መልኩ የተቋቋሙ። ከዚህ ጋር በተገናኘ ዓለም አቀፍ ላይ ብዙ ተቋማት አሉ። ምናልባት ከአንድም ከሌላ ሁለት በተለያየ መንገድ የሚሰጣል። ከዚህ ውስጥ አውሮፓ ውስጥ የሚታወቀው well known ሁላችን የምናውቀው Consortium of International Academic Institutions የሚሰጡት academic institution but outside of university የሚሰጡት Erasmus Mundus scholarship የሚባል አለ። I think ብዙዎቻችሁ ታውቁታላችሁ። የምታውቁ የማታውቁ ግን ገና ወደዚህ system የምትመጡት በጣም ብዙ እድል የሚሰጥ ነው። በማስተርስ ደረጃ ጥሩ generous የሚባል experience financially ም ለእኔ plus experience ኡ በተለይ ምክንያቱም የሚሰጡት በጣም unique ደስ የሚለው እሱ የዩኒቨርሲቲ positive ነገር ምንድን ነው? የዚህ consortium የ Erasmus Mundus scholarship opportunity ዎቹ ወደ ተለያዩ ሀገሮች ላይ travel የምታደርጉት አንድ ቦታ ላይ ቁጭ ብላችሁ travel አታደርጉ። At least አውሮፓ ላይ ሁለት ሶስት ሀገሮች ላይ travel እንድታደርጉ ሶስት ሀገር ላይ ከአውሮፓ ውጭ የምትሄዱበት መንገድ አላቸው እና እሱ experience በተለይ ማስተርስ ላይ እና PhD ም አለው። Dominantly ግን ለማስተርስ ነው እድል የሚሰጠው እና ይህንንም አሁን call ላይ እየወጣ ነው። ይህን check ብታደርጉም ተጠቃሚ የምትሆኑበት እድል ስላለ critically ያሉ የሚያስፈልጉ requirement ኦች ካሉ ብዙ ኢትዮጵያውያን አሉ በዚህ ሄደው ጨርሰው የመጡም ትምህርት ላይ ያሉ ስላሉ እነሱ መረጃ እንዲሰጡም check ማድረግ ስለሚቻል please አሁን የወጣ ስለሆነ እሱን check ማድረግ ትችላላችሁ ማለት ነው። ሌላኛው አራተኛው ስንመለከት government ነው። Normally ሀገሮች በተለይ እንደ ሀገር መንግስቱ በመንግስት ደረጃ ስፖንሰር የሚያደርጓቸው scholarship ኦች አሉ በብዙ መንገድ። በተለይ አውሮፓ ስንመለከት ብዙ scholarship አለ። በብዙ ምክንያት ነው government scholarship የሚሰጡት። Win win approach ነው ያለው። አንደኛ promotion እየሰሩ ነው።
አምባሳደር ሊሆናቸው ነው። የሚሄደው ሰው አምባሳደር ነው ለነሱ። በእነሱ ተምሮ መምጣት የእነሱን context ለእኛም ለእነሱም customization ነው እና እሱ advantage ስላለው ብዙ scholarship ይሰጣል። አሁን ባለው currently ብናይ አውሮፓ ላይ ብዙ አሉ። Normally ከብዙዎች ውስጥ አሁን call የወጣ አለ፣ ቤልጅየም ላይ የወጣ አለ። ERS የሚባል scholarship ጠቅላላ አድርገው በየተለያየ category አለው በውስጡ ስላለ አሁን ቤልጅየም ላይ የወጣ ከ undergraduate ጀምሮ ነው። Normally masters ንም የያዘ፣ ከ undergraduate እስከ ማስተርስ የያዘ call ወጥቷል። አሁን እሱን check ማድረግ ትችላላችሁ። አሁን link ላይ ተካቷል ማየት ስለምችሉ። ሌላኛው government ጋር ተያይዞ የወጡ አሉ። Swedish government ያወጣቸው አሉ። Irish government፣ ጀርመንም አለ። በተለይ ከጀርመን ጋር ተያይዞ ጀርመኛ ቋንቋ ያላችሁ ሰዎች፣ ጀርመኛ ቋንቋ certified የሆነ literacy certification ካላችሁ ከዲግሪ ጀምሮ እስከ PhD ድረስ ያለ ፕሮግራም አለ። በተለይ ጎንደር ዩኒቨርሲቲ ላይም በዚህ ቋንቋ የምትማሩ ሰዎች እንዳላችሁ አውቃለሁ እና ይህንን opportunity check ብታደርጉ ለእናንተም advantage እንትን ይባል። አምስተኛው የሚባለው ምንድነው? በተለይ financial need የሚያስፈልጋቸውን ሰዎች specific category አውጥተው for that ማለት specific category አውጥተው financially limitation ያለባቸው ሰዎች ሊወዳደሩበት የሚችሉ scholarship pattern የሚወጣበት category ነው። ይሄ ብዙ ላይ እናገኝ ይችላል። አብዛኛው አሁን ወደሚቀጥሉትን ስናይ የሚመጣ እንትን ነው። ስለዚህ need based ማለት አሁን ስትፈልጉም scholarship financially በተለያየ መንገድ በተለይ እነዚህ የሚወጡት ለምሳሌ ለምን ይወጣሉ መሰላችሁ? ለ research ሊወጡ ይችላሉ። ለ conference call ኦች ይወጣሉ። እነዚህ አይነት scholarship ኦች plus complete ለማድረግ PhD ያችን ላይ ያለንበትን PhD progress check ለማድረግ research እንድንሰራ በ internship መልክ ሊሰጡ ይችላሉ እና የተለያየ category አለ need based የሚባለው። Financially conference ም ዲግሪያችን ለመጨረስም መጨረሻው ዓመት ላይ ሆነንም የሚሰጡ አይነት category ዎች ናቸው need based ብለን የምንጠራው አምስተኛው። ስድስተኛው ምንድን ነው የሚባለው? ይሄ area based scholarship የሚባለው ይሄ continent፣ country፣ program based ሆነው specific ተደርገው ለዛ call የሚወጡ አሉ ማለት ነው። Country፣ continent፣ country specific programs መሰረት አድርገው ለፕሮግራሞችንም ወይም በሀገር፣ በ region፣ በዞን ደረጃ specific አድርገው የሚሰጡ scholarship ኦች አሉ። By the way ከዚህ ጋር በተገናኘ የ typical የሚደረገው በዓለም አቀፍ ደረጃ የተለያዩ ቢኖሩም አፍሪካ ላይ ተጠቃሚ ናት በብዙ መንገድ። አይታችሁ ከሆነ አፍሪካ፣ Sub-Saharan Africa በሚባል ደረጃ ይሄ area ወይም region based ብለን ከጠራነው ቅድም ያወራሁት አሁን ለምሳሌ የቤልጅየሙ ከዚህ ጋር ይገናኛል። ቅድም ያወራው government ውስጥ ከተካተቱ ውስጥ አሁን የቤልጅየሙ አሁን ያወጣው ለአፍሪካ በሚል አፍሪካም ሁሉም ሀገራት specific category አፍሪካ እና ኤዥያ ላይ የተወሰኑ ሀገሮችን specify አድርጎ ለ developing nations ተብሎ የወጣ call ነው ይሄ የወጣ ያለው። ሌላኛው በጣም እኛ ጋር በተለይ አፍሪካን particular የሚመለከት የ Mastercard Foundation Scholar Program የሚባል ፕሮግራም አለ። አፍሪካን specific focus አድርጎ የሚሰራ ከዲግሪ ጀምሮ እስከ PhD ድረስ የሚሰጥ ነው በዋነኝነት። እሱ የትም ሀገር ላይ እንትን አለው፣ ፕሮግራሞች አሉት። በተለይ እኛ ጋርም ኢትዮጵያ ላይም አለ። By the way ከዚህ ጋር በተገናኘ የምታውቁ ሰዎች ካላችሁ ጎንደር ዩኒቨርሲቲ ላይ የ Mastercard Foundation ዩኒቨርሲቲው scholarship ማለት ፕሮግራም grant አግኝቶ ተወዳድሮ አሸንፎ ከዲግሪ ጀምሮ እስከ PhD ይሰጣል። የ PhD ው በነበራቸው phase I think ባለው phase የ PhD ው አሁን አቁሟል። I think revise ከተደረገ ወደፊት እናያለን። በዲግሪ እና በማስተርስ ግን እንደሚሰጥ አውቃለሁ። እሱ ማጣራት ቢቻል የተሻለ ነው ብዬ አስባለሁ። አዲስ አበባ ላይም በተለያየ ስራዎች ይሰራሉ። By the way Mastercard Foundation research ጋር በተገናኘ የተለያየ ስራ ይሰራሉ እና ይህንንም check ማድረግ እንችላለን። Page ኣቸው ላይ ብትገቡ link ኡ attach ተደርጓል። እሱ ላይ ብትገቡ የተለያየ መረጃ ታገኛላችሁ ማለት ነው። የመጨረሻውን ስንመለከት እንችላል ብዙዎቹ ሊያካትት ይችላል። ከዛ ውስጥ አንዱ mention የሚደረገው ምንድነው? Performance based የሚባለው ነው። ምንድን ለእነ ምንድነው የሚሰጠው? ይሄ ለ art ላይ ያላቸውን talent ለማሻሻል የሚፈልጉ ሰዎችን፣ journalism ላይ ቦታቸው ላይ journalism ላይ፣ ስፖርት athletic ጋር በተገናኘ ሌሎች በዛው ልክ በዚህ category ውስጥ ያሉትን የሚይዝ scholarship ምን ይባላል? Performance based scholarship ወይም ሌሎችም ከዚህ ጋር የተለያዩ ስላለ ይሄን ማየት እንችላለን። ስለሆነም ይሄን አሁን አጠር ባለመልኩ የተሰጠው ቅድም እንዳልኳችሁ አንድ ሰው ከዜሮ ወደ hero እንዲሄድ ከማድረግ አንጻር የኔን ፍላጎት ቅድም እንዳወራኋችሁ የኔን experience ዜሮ ከነበርኩበት አሁን እስካለሁበት ለመድረስ ከኔ በላይም አልፎ ለሚሄድ ሰው ያለ ይሄ tip ቢኖረው የተሻለ ግብዓት ይሆነዋል በሚል የተሰጠ ስለሆነ scholarship ኡን አይነት ካወቀ ምን አይነቶች አሉ በየሀገሩ። ይሄ የተሰጠው ቅድም እንዳልኳቸው አውሮፓ ላይ ነው። ትንሽ ይሄ ብቻም አይደለም አውሮፓ ያለው፣ ከዚህ በላይ ብዙዎች አሉ። ለእኔ ካለው ጊዜ አንጻር ለእናንተም ግብዓት እንዲሆን የተሰጠ ነው። ወደፊት በቀጣይ የተሻለውን አይነት አካሄድ በሚቀጥለው series ይዘን እንመጣለን ማለት ነው። ለዛሬ ትልቁን ዓላማ እንድትረዱ የምፈልገው አንድ ሰው scholarship ሲፈልግ confusion እንዳይኖርበት ከ confusion ኑ እንዲወጣ ማድረግ ያለበትን ሀሳብ ነው የሰጠው። ስለዚህ ምን አይነት scholarship አለ፣ የትኛውን ልሙላ ግልጽ ነው ማለት ለእናንተ። ገንዘብ ያለው ሰው የሌለው በዚህ ምርጫ ራሱን መምረጥ ይችላል ማለት ነው። መርጦ መሙላት ይችላል። ስለዚህ ማን ነው የሚሰጠውስ፣ ለማን ነው የሚሰጠው የሚለው ግብዓት አግኝተናል ማለት ነው። ስለዚህ ይሄን ግብዓት ጠቅሟችሁ ከሆነ ለእናንተም ለሌላው የሚጠቅመው ዘንድ share ማድረጋችሁ፣ subscribe እና like ማድረጋችሁ ለእኔ ዋጋ አለውና ይጠቅማል ካላችሁ ለሌሎችም አጋሩት። Subscription ኑም subscribe ማድረግ አትዘንጉ። ለዛሬ ይህን ይመስላል። አመሰግናለሁ። መልካም እድል ለሁላችን ተመኘ። መልካም ሰላም ጊዜ ተመኘ።